አዎ ይፈራሃል። እኔም ፈራሃለሁ።
ያ በወቅባቃ ሞገስ የሚባለው ደግሞ ገና ዝና የሚለውን ስም ሲሰማ ሽንቱ ያመልጠዋል።
ከፈራህ ተወው።
አንቺ አልተውሽውማ።
እኔ ትቼዋለሁ።
እኔ እኮ ግርም የምትይኝ ሀብታም የሆነ መስሎሽ ነው መልሰሽ ያስታወስሽው።
እኔ እና እሱ ፍቅረኛሞች የነበርነው ድሃ ሆኖ ሳለ ነው።
ባለፈው አይተሻል አይደል? አሁን ይሄ ከወንዶች ተርታ ይቆጠራል። በአንድ ቦክስ ነው የጣልኩት። አይተሽዋል አይደል? ያልኩሽን ጉዳይ አስጨረሽ? እርግጠኛ ነሽ? ምን አባ ነው? ምን አባ ሆነ? ስማ፣ ምንድን ምን ሆነ? ስማ፣ እንዲህ መርገጥ ነበር። ማነው የመታ ቢሉ ዝና ነው በላቸውሽ።
ድሃ ድህነቱን ይረሳ ዘንድ ወይንን ይጠጣ።
አሁን ተነስ እንውጣና እንውጣ።
አልነሳም። ይልቅ ቁጭ በልና አንተም ልጅህን እኔም ንብረቴን እንርሳች እና እንጠጣ።
እባክህ ሞገስ እንዳያምን። አሁን ተነስ እንውጣና።
አልነሳም።
የገባው
እንደዛ ማለት እኮ ፈልጌ አይደል። Please ቢያንስ አንተ እንኳን ተረዳኝስ። ይኸው ሰሞኑን እንቅልፍ የሚባል ነገር ተኝቼ አላውቅም እና
ለመሆኑ ለምንድን ነው ያላሳሰርሽው?
ያልኩን ቪዲዮ ለቅብሻለሁ አለኝ።
እና ለምን አይለቁም? ሰው የሌለውን ነገር ይዘሻል።
እንዴ ተው እንጂ ሴት ልጅ እኮ ነኝ። ነገ ልጆች ይኖሩኛል።
ይህ የደካሞች ወሬ ነው። አሁንም እነግርሻለሁ፣ አሳስሬው።
መጀመሪያ ቪዲዮውን ከሞገስ ተቀበልልኝ፣ በሰውም ቢሆን።
እኔን እኮ ገና ሲያየኝ ይሮጣል። በእርሱ አልፈርድም። ጠንቅቆ ስለሚያውቀኝ እኔ ፊት መቆም አይችልም። በደንብ ያውቀኛል፣ ይሮጣል።
ሞገስና ብሩክ የአንድ እናት ልጆች ማለት ናቸው። ሞገስና
እኔ ምንም አይነት ምክር መስጠት አትችይም። እኔ ሰጪ እንጂ ተቀባይ አይደለሁም። አሳስር ሌላ
ማነው? ምንድን ነው?
ዝም በይ።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንደምን አላችሁ? ሰላምታ ብያላችሁ ቢድረሳችሁ እግዚአብሔር ይመስገን ከኛ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። ቪዲዮውን like ማድረጋችሁን አትርሱ። ቪዲዮውን like በማድረግ ጀምሩ። እስከ መጨረሻው በማየት ሀሳብ አስተያየታችሁን በ comment አስቀምጡልን፣ እንመልሳለን። ሁሌም ወዳችሁ ፈቅዳችሁ ስለምትከታተሉን ምስጋናችን ከፍ ያለ ነው። እንግዲህ ዛሬ ምሳሌ ድራማ ክፍል 43 ላይ ነው ያለ ነው። እንግዲህ እንዳያችሁትኝ በጣም በሚገርም ሁኔታ እንግዲህ ማህሌት ለብሩኬ እንግዲህ ሞገስ የሰጠውንም ብር እንግዲህ ከዛ ከዝና ጋር ሁና አሳግዳበታለች ማለት ነው። ምክንያቱም እሷ ብሩክን ነው መበቀል የምትፈልገው፣ ቤትና መኪናዋ እንዳይሸጥ ነው። እነሱ ግን እንደዛ አድርገው እንግዲህ ቸክ ጽፎለት ነበር እንዳያችሁት። ግን እንግዲህ ማህሌት አሳግዳበታለች ማለት ነው። በዛም እንግዲህ ብሩኬን በጣም ነው የተናደደው። ከዛ በላይ ደግሞ ሞገስ በጣም ሙሉ ያለኝ የሚለውን ንብረቱን ነው እንግዲህ ያሳገደችበት ማለት ነው። ምክንያቱ ደግሞ የኮንትሮባንድ የተወሰነ እቃ ይሰራ እንደነበር ስለምታውቅ የዛን መረጃ ለፖሊስና ለሕግ አካል ሰጥታ በዛ መልኩ ነው እንግዲህ የታገደበት ማለት ነው። ምናልባት ይስተካከላል ብለን ተስፋ እናደርጋለን። ለጊዜው በጣም ነው የሚያናድደው ማለት ነው። ሞገስ በጣም ተናዶ እንግዲህ በመጠጥ በተለያየ መልኩ ራሱን እየሳተ ነው ያለው ማለት ነው። በዚህ አጋጣሚ ግን በጣም የተመቸች ዲያጣ በስማም ከልቧ እንደ እውነትም ዲያጣ ናት። በጣም ነው እኔ so amazing እውነት ማለት ነው። ምክንያቱም እንዳያችኋት ነው። በቃ ምን ልበላችሁ የእውነት ማህሌትን በቃ ሰራላታለሁኝ ዝና ነው እንጂ እሷ የምትፈራው እንግዲህ ማህሌትን አትፈራትም። ፊቱንም ዝናን ነው ገና ስታየው በስመ አብ ጌታ ሆይ ጠባቂ መልአክ ነው በለኝ አለች ማለት ነው። ባለፈው እንዴት እንዳሳቀችኝና ዳጣ እንግዲህ ጎበዝ ናት። Information ኦችንም እንግዲህ ከማህሌት ጋር ወደ እነ ብሩክና ወደ እነ ሞገስ እያደረሰች ዋና መሸጋገሪያ ናት እሷ። ግን በዋናነት አሁን ደግሞ ከኋላዋ ከኋላዋ ተከትላ እንግዲህ በጨለማ ጨለማን ለብሳ እንግዲህ ከብሩክ ጋር እያወሩ በነበሩበት ሰዓት ከኖ ይቅርታ ከዝና ጋር እያወሩ ማለትና ዝና እያወሩ በነበሩበት ሰዓት እንግዲህ በፊት አብረውም እንዳሉ ከኋላ ከኋላቸው ሁሉንም ነገር አዳምጣቸዋለች። ከዛ ሚዲያ ለሞገስ ነግራው ነበረ። ሞገስ ቆየ ሰውዬ ለምን አይትሆኝም እያለ ሲናደር ነበረ። ከዛም አልፎ እንግዲህ ሁሉንም ነገር እና ሞገስ ደግሞ እሱ ጋር የእሷ የራቆት ቪዲዮ ስላለ እሱን እለቃለሁኝ ስትለው ሲላት ሞገስ እሱንማ እንዲያታረገው ብላ ነው እንግዲህ ብሩክን ለማሳሰር አስባ፣ አይ እሱን ካረኩማ ደግሞ ይሄ ነገር ሌላ ችግር ልፈጥር ነው ብላ ነው እንግዲህ ብሩክን ለማሳሰር አስባ ነበረ። ግን ተወቹ ማለት ነው። ብቻ ከባድ ነው። ዳጣ ግን በጣም ነው የተመቸችኝ። እንግዲህ በጃኬቷን ቆንጆ አድርጋ ለብሳ በአሪፍ መልኩ ራሷን ሽፍንፍን አድርጋ እንግዲህ ግራ ቂጧ ላይ ነው የወጋቻት ማለት ነው። በግራዋ ነው የለቀቀችባት ማለት ነው። አራዳ ልጅ ይመቻት እውነት። የአራዳ ልጅ ብረት አጥር ነው አይንገዳገድም ነው ያለችው። እና በቃ እንጃ ከምላችሁ በላይ ዝና ደግሞ እንግዲህ ሉላን እያስጨነቃት ነው። ጭራሽ ምን ቢላት አሪፍ ነው፣ ልጅ መውለድ ይፈልጋለሁኛል፣ ልጅ ውለጅልኝ፣ መቼ አሁን አሁን ውለጅልኝ አላ ማለት ነው። እሷ ደግሞ ተመቻችኝ፣ እሺ ሆስፒታል ውሰደኝ ለምን ትለዋለች። አሁን ውለጅልኝ አላልክም ወይ እንዴ? ታዲያ ወደ መኝታ ነው እንጂ ቀድሞ የሚከድ ይላታል እንዴ። አሁን ውለጂ ስላልከ ነው እስከ ዛሬ አንወልድም ስትላል ነበር፣ ዛሬ ምን ተገኝቷለችው ማለት ነው። ከዛ በጣም እኮ ነው የምወድሽ፣ በቃ ምርጥ እኮ እንደ ወንድ ነኝ፣ ጀግና ነኝ እኮ አይደል፣ በይ ተናገሪ ምናምን በግድ ማለት ነው። አዎ ሰዎች እኮ በጣም ነው የሚፈሩኝ። አዎ ይፈሩሃል፣ እኔም በጣም ነው የምፈራህ አለችው ማለት ነው። ምክንያቱም በቃ በግድ ነው የሆነ ነገር እንድታደርግ የሚፈቅድላት። ሌላም በቃ ማለት እና እሺ እወድሻለሁ አላት። ከወደድከኝ ታዲያ ለምንድን ነው እንደዚህ የምታሰቃየኝ? እንደዛ አድርገህ መከራ የምታበላኝ ለምንድን ነው አለችው ማለት ነው። እንግዲህ እንደዛ ስትለው ለምንድን ነው ከሰው ለይተህ ቤት ዘግተህብኝ የምትውለው? አይ እንደዛ እኮ ያደረኩሽ ለአንቺ ሁሉ ለራስሽ ደህንነት ነው። የት ነው ደግሞ የዘጋውብሽ ምናምን አላለም። ልጅቷ እኮ ከቤት አትወጣም ለፈጣሪ እና ከባድ ነው። ግን ያው ስለ ሁሉም ነገር ፈጣሪ አምላክ የተመሰገነ ይሁን እንጂ እንደዛ እያደረገ እያሰቃያት ነው ማለት ነው። ሞገስን እኮ ያሽንታም ያምን ምናምን ግን እሱ ቆይ አሁን ባለ ሀብት የሆነ መስሎች ነው እንዴ እንደገና ትዝ ያለሽ ምናምን እያላት ማነው አይ እኔና ሞገስ ፍቅረኛሞች የነበር ነው እኮ እሱ ምንም ሳይኖረው እኔ ምንም ሳይኖረኝ ነው እንጂ አሁን አይደለም አለችው ማለት ነው። ኧረ እባክሽ ምናምን አለና ያው ይሁን ነገር ሙዷ እንደነቃችበት አውቋል እሱም እና እንደዛ እያለ ሲበጠረቅ ነበረ። ያው እንግዲህ በአንድ ቀን ውለጅልኝ አለ ማለት ነው ጅል እና ያው ሞገሴ እንግዲህ ሞገስ በጣም ነው እንግዲህ ራሱን ስቶ ወድቆም ነበረ። ያው ብሩኬ እንግዲህ እየተንከባከበው ነው ሲወድቅ ሲያነሳ ያው እሱ ጋር ነው ያለውን ነገር እንትን እያለ ያለው ማለት ነው። ምክንያቱም ያው እንግዲህ ለሱ ብሎ ነው ይሄን ነገር ያደረገው ነበረ። ግን ያው ፈጣሪ ስላልፈቀደ አልተሳካለትም እንጂ የመጀመሪያ ነገሮችን እዚህ ሁሉ ድግራ ውስጥ የገባው ሞገስ ለዝናስ ብሎ ማን ነው ለብሩኬ ብሎ ነው ማለት ልጁ እንዲያሳክም ካለው ነገር እንዲያገግም ከጭንቀቱ እንዲወጣ ያው ብሩን ሰጥቶ ታሳክሞ ከዛ ሲመለስ እንግዲህ ቤቱና መኪናውን ውለታውን ሊያዟዙርለት ነበረ ሀሳቡ። ምክንያቱ አሁን ላይ አላሸጥም ስላለች ሴት ቤቱ ማህሌት በዛ መልኩ ነበር ያሰበው። ግን ትንሽ ነገሮቹ ስብስብ እያሉ ነው። ግን እንደሚስተካከል ደግሞ አንጠራጠርም ማለት ነው ዱችዬ። በቀጣይ ክፍል በአዲስ ቪዲዮ በአዲስ ስራ ብቅ እንላለን። እስከዛ subscribe እያደረጋችሁ ቤተሰቡ ነው።
ቤተሰብ የሆናችሁ ሁላችሁ ሁሌም አብራችሁን ስለሆናችሁ በጣም እናመሰግናለን፣ ከልብ እናመሰግናለን። ስለምትሰጡን ሀሳብ አስተያየታችሁ ምስጋናችን ከፍ ያለ ነው። ሀሳባችሁን በ comment ማስቀመጫ ላይ አስቀምጡልን። አዲስ ነገር ካለ ደግሞ ብቅ እንላለን ማለት ነው። በቀጣይ ክፍል በአዲስ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ኢትዮጵያውያን ስለምትከታተሉኝ ወዳችሁ ፈቅዳችሁ ስለምታዩኝ በጣም አመሰግናለሁኝ። እንግዲህ እስኪ ዩቲዩብ ያላችሁ ልጆች share አድርጉልኝ please። እንግዲህ share አድርጉ እስኪ ወደ ዋትሳፕም ኢሞም ፌስቡክም ቴሌግራም ምናምን ያላችሁ ልጆች ያላችሁ group ም ራሱ ምናምን ካለ ትንሽ ጊዜ እንትን ብትሉ አሪፍ ነው እላለሁኝ። ስለነበረን ቆይታ በጣም አመሰግናለሁ። በያላችሁበት ሰላምታ ይድረሳችሁ። Bye መልካም።